ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ባላገሩ አይድል ነው። እንግዲህ ባላገሩ አይድል እንዲህ እንዲያ እያለ ወደ ግማሽ ፍጻሜው ዞር ደርሷል። እዚህ የምታየውንም ምርጥ 10 ውስጥ ያለን ተወዳዳሪዎች ነን። የግማሽ ፍጻሜ ውድድር በብሔራዊ ቲያትር አዳራሽ በደማቅ ሁኔታ ተጠናቋል። በዕለቱ ታዳሚውን ያዝናና ልዩ የሆኑ ፕሮግራሞች ነበሩ። ከዛ ውስጥ ዮኔ።
እንግዲህ ተመልካቾቻችን፣ ዴቭ እንደገለጸላችሁ ውድድራችን በጣም በደመቀ መልኩ በብሔራዊ ቲያትር አዳራሽ ተከናውኗል። በዕለቱም ውድድሩን ያደመቁት በርካታ ነገሮች ነበሩ። ለምሳሌ ያክል ይህንን ፕሮግራም ለመታደም ቁጥሩ በርከት ያለ ታዳሚ ተገኝቶ ነበር። በእኛ በተወዳዳሪዎች መካከል ራሱ ያለው ፉክክር በጣም የሚገርም ድምቀትን ሰጥቶት ነበረ። ከዚህም በተጨማሪ በዕለቱ ከመደበኛ ዳኞች ውጭ ተጋባዥ ዳኞችም ነበሩ። ዳኞቹ በፕሮግራሙ መክፈቻ ላይ ለተመልካቹ ሰላምታን የሰጡበት መንገድ በራሱ በጣም ደስ የሚል ነገር ነበር የፈጠረው። በተለምዶ የንጉሱ ዙፋን ተብሎ በሚታወቀው ቦታ ላይ በመሆን ነበር ለተመልካቾቹ ሰላምታን የሰጡት።
ከመደበኛ ዳኞቻችን በተጨማሪ የነበሩ ዳኞች እንግዶች የነበሩት በጣም የምንወዳቸውና የምናከብራቸው አርቲስት ሀመልማል አባተ እንዲሁም የክላሲካል ፒያኖ ተጫዋቹ ግርማ ይፍራሸዋ ይገኙበታል። እንዲሁም በውዝዋዜ ዘርፍ ደግሞ የውዝዋዜ ንግስቶቻችን እንዬ ታከለ እና ኩሪባቸው ወልደማርያም ነበሩ። ከእነሱ ጋርም የነበረን ቆይታ በጣም ደስ የሚል ነበረ።
እንዲሁም የ RCE Convict music producer የሆነችውና የታዋቂው አቀንቃኝ ኤኮን ባለቤት ወይዘሮ ሮዚና ብሩክ ከነ ልጆቿ በክብር እንግድነት ተገኝታለች። Class Plus Event Organization እንደሚታወቀው መድረኮችና በመድረክና በመብራት ድምቀት እናውቀዋለን። በዕለቱም በብሔራዊ ቲያትር መድረክ እንዲሁም መብራት የነበረው ድምቀት ውድድሩን እጅግ በጣም ለየት አድርጎትም ነበር።
የክብር ስፖንሰራችን የጥበብ አጋር የሆነው ሁሌም ከጎናችን የማይለየው ዳሽን
የኛ ቢራ።
በህትመት በኩልም ኤመር አድቨርታይዚንግ ከኛ ጋር ነው። እናመሰግናለን።
ባላገሩ አይድል በመጀመሪያዎቹ ዙሮች ላይ አይድል የሚለውን ቃል በሀገረኛ ቃል እንደሚቀይር ቃል ገብተን ነበረ። ይህንንም ቃል ከዚህ በፊት ስንጠቀምበት የነበረበት ምክንያት በዓለም ላይ እንደዚህ የመሳሰሉ ፕሮግራሞች ይጠቀሙት ስለነበረና በተለያዩ ድህረ ገጾች ላይ በቀላሉ ማግኘት ስለሚቻል ነበር። እነሆ ዛሬ ጊዜው ደርሶ ይህንን ቃል በሀገርኛ ቃል ልንተካው ግድ ብሎናል። ፕሮግራማችንን እንድትከታተሉት እንጋብዛለን። መልካም ቆይታ።
የኢትዮጵያ ብሔራዊ ቲያትር በንጉሱ ዘመን ለንግስናቸው ክብር ተቀምጠው የመዝናኛ ፕሮግራምን ከሚያዩበት ፊት ለፊት ከሚገኘው ከሚያምረው ሰገነት ሆነው ሁሉም ዳኞች ለእናንተ ሰላምታ ይሰጣሉ። የዛሬ ዳኞች በተጋባዥነት በድምፅ ክላሲካል ፒያኖ ተጫዋቹ ግርማ ይፍራሸዋ ይገኛል። የምንወዳት ምርጥ ድምፃዊ ሐመልማል አባተ፣ ሌሎቹ እስካሁን ድረስ በባላገሩ አይድል የሚገኙት ድምፃዊ አረጋኸኝ ወራሽ፣ ሱልጣን ኑሩ ሶፊ፣ አብርሃም ወልዴ። ወደ ውዝዋዜ ስናልፍ የእስክስታ ንግስቶቹ ይርዳቸው ወልደ ማርያምና እንዬ ታከለ። ሌላኛዎቹ የውዝዋዜ ዳኞች ሄሮት ጸጋዬ፣ ሄሮት ጸጋዬ፣ ጌታነህ ታዬ፣ ጌታነህ ታዬ፣ ሞገድ ኩሩ፣ ጁናይድ ጀማል። እናመሰግናለን። ሁሉም ዳኞች በየተራ እንግዲህ ዳኝነቱን ይቀጥላሉ። የመጀመሪያ የምናደርገው የድምፅ ዳኞች ይሆናል። የድምፅ ዳኞች በክብር ቦታቸውን ይይዛሉ። ሁሉም የድምፅ ዳኞች ወደ ቦታቸው እየመጡ ነው የሚገኘው። በክብር እንቀበላቸው። እስኪ ሆሁ እናመሰግናለን። ይህ ፕሮግራም የተሳካ እንዲሆን ለድምፅ ተወዳዳሪዎች አሸናፊዎች በሙሉ የሽልማት ወጪን በመሸፈን ሙሉ ለሙሉ የዚህ ፕሮግራም የክብር ስፖንሰር የሆነው ዳሽን መጋረጃው ይከፈታል። መጋረጃው ሲከፈት ባላገሩ የባህል ቡድኖች አሉ። በጭብጨባ እነሱን
ስላንቺ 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 ስላንቺን ያዘንኩብሽ በስራሽ አፈርኩልሽ። ኧረ ተይ እኔ ክፉ ነው አንጨካከን፣ ዋናው ፍቅሩ ነው። ኑሮን ስመራሽ የምን ማበቅበቅ የትኛው ታየሽ ማነስ ወይ ማደግ። ዛሬ ደህና ነሽ ነገ ሌላ ሰው እምነት አጣብሽ ወዴም ወድባሰው። ዛሬ ደህና ነሽ ነገ ሌላ ሰው እምነት አጣብሽ ወዴም ወድባሰው። እንደ አፍቃሪ ቀርበሽኝ እንደ ጠላት ገለሽኝ ምለሽ ነበር ላትከጂኝ አመዳፋሽ አረግሽኝ። ከኔ ገንዘብ በለጠሽ ጊዜ ጥቅም ለወጠሽ። ከኔ ገንዘብ በለጠሽ ጊዜ ጥቅም ለወጠሽ። ቸርነት ደግነት መውደዴን ካልተካኝ እጄን ካስነከሰ መታጣም ከጠፋ ጎጆም ካፈረሰው እንዲያው ቻልኩት እንጂ ነረ ስንቱን ነገር በውሃ መሌ ሰው አልሆንም ነበር ባንቺ እንደ መቁሰሌ። እድሜም ለኔ እድሜም ላንቺ በያስቢ ሆይ ምክር እንጂ ንጹህ ፍቅር ካንቺ እንዴት ይጥፋ ሆድና ጀርባ መሆን እያሰበ ስቆ መግደሎ እየካበ እርስ በርሱ ሰው ከጨከነ ፍቅር አይደለም ካልተማመነ ካልተዛዘነ። ስላንቺ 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 ስላንቺን ያዘንኩልሽ በስራሽ አፈርኩልሽ። Thank you.
ይሄ ውድድር በ3 ደቂቃ የሚጠናቀቅ ውድድር ነው። የተሰጣቸው challenge ምንድን ነው? የተለያዩ ዘፈኖችን በተመሳሳይ ቅኝት ውስጥ ወይም ተዛማጅ በሆኑ ቅኝቶች ውስጥ ምንም ለጆሮ ሳይጎረብጥ ከአንዱ ከአንዱ ተሸጋግረው የራሳቸው አስመስለው አንድ ወጥ የሆነ ስራ መስራት ነው።
ብርሃነ፣ በጣም ቆንጆ ነው። ያያያዝክበት መንገድ በጣም appreciate የሚደረግ ነው። ግን አንተ ባለህ አቅም ለእኔ ዛሬ ያቀረብከው ነገር ዝቅ ብሎብኛል። ምክንያቱም የተረጋጋ ነገር የሰማሁት ወደ octave አካባቢ ላይ ነው። ከዛ በታች ግን lower ኡ ላይ አካባቢ የነበሩ ነገሮች በሙላ ትንሽ pitchy ናቸው እና አጠቃላይ አቀራረቡ ትንሽ እንደ መድረክ መሪ ነገር ሆኖብኛል ለእኔ።
በድምፅ color ላይ ሁላችንም ብዙ ጊዜ የምንስማማበት ነው። የራሱ የሆነ color ነው ያለ፣ ግን ቅኝቱ ላይ ትንሽ የመቆጣጠር ችግር ነበረ። ከዛ ደግሞ የሚቀጥሉ ዘፈኖች ላይ ያሉት ጥድፍ ጥድፍ የሚለው ነገር ትንሽ የዜማውን ለዛ አሳጥቶታል።
በመጀመሪያ በጣም ቆንጆ ድምፅ ነው ያለህ፣ ግን ትንሽ አንዳንድ ጊዜ የፈረሱ ነገሮች ሰማ ነበር። ምናልባት አንዳንዴ ጀማሪ መሆን ከባድ ነው። ሁሉ ሰው እችን የመጀመሪያ መሆን የሚወዳት የለም እና ምናልባት እሱም ሊሆን ይችላል። ግን ምንም ጥያቄ የሌለው በጣም ቆንጆ ድምፃዊ ነህ።
እሺ ብርሃነ፣ እኔም በጣም ጥሩ አስተያየት ነው ያለኝ። ወደ ታች አካባቢ ያሉት ድምጾችህ ትንሽ control ወይንም ጥንቃቄ የሚጠይቁ ናቸው። ሌላው ግን ምንድን ነው፣ እንደ አንድ ድምፃዊ ወይንም እንደ አንድ የሙዚቃ መሳሪያ ተጫዋች በአንተ ላይ ያየሁት የራስ መተማመንና ጥሩ potential አለህ፣ ጥሩ ድምፃዊ ትሆናለህ ብዬ ሙሉ እምነቴን እገልጻለሁ።
የዜማን መረዳት ሂደት ያለበት ነገር ነውና እዛ ውስጥ የሰራኸው ነገር በጣም ያስደስታል። በደንብ ዘፈን produce ማድረግ እንደምችል የሚያሳይ አቅም ነው። ትንሽ ቅድም እንደተባለው ተመሳሳይ ነው። Lower ኡ ላይ ትንሽ አንዳንድ ችግር አለ። High ስትወጣም ሁልጊዜ ድምፅህ ላይ የምትመጣ ነገር አለች። እንደገና ደግሞ አንዱ ለአንዱ የሚለው ዜማ ግን የመጀመሪያው ግጥም እሱ ጋር ስትገባ ሙሉ ለሙሉ ከሙዚቃ ወጥተህ ነበረ ማለት ከቅኝትም ወጥቶ ፈርሶ ነው የቀጠለው። ይሄ ሲተላለፍ ትሰማዋለህ በኋላ አንተም እሱ ነው ደንበኛ እንከን ብዬ የምለው። ሌላው ሌላው ግን የድምፅ ባህሪ ላይ ከዜማው ባህሪ ጋር የሚመጡ ነገሮች ናቸው። በአጠቃላይ ግን በጣም ቆንጆ ነው።
ዛሬ የውዝዋዜ ዳኞች በጣም እድለኞች ናቸው። የዛሬ ተወዳዳሪዎች ከረጅም ዓመት በኋላ ለሀገራቸው የበቁ አንጋፋ የእስክስታ ባለሙያዎች ማዕከላችን ይገኛሉ። እስኪ ባካችሁ ሞቅ አድርጋችሁ አጨብጭቡላቸው። በዛውም እንኳን ደህና መጣችሁ ነው። እናመሰግናለን።
ለሁሉም ተወዳዳሪዎች አንድ አይነት ስራን የሰጠናቸው በ rhythm ብቻ የሚሰሩ ውዝዋዜዎችን እንዲወዛወዙ ነው የዛሬው challenge ማለት ነው። ስለዚህ ግር እንዳይላችሁ ብለን ነው ለማስተዋወቅ ነው።
በ rhythm ብቻ ስትይ ከኋላ አጃቢ ሙዚቃ ያለ እንዳይመስላችሁ ተመልካቾቻችን። ራሳቸው በፈጠሩት rhythm መድረክ ላይ ያለምንም ሙዚቃ የሚደንሱትን ውድድር ነው የምናየው። ያ ማለት አብረን የምንከታተል ይሆናል። ግን ምንም አይነት አጃቢ ሙዚቃ ከጀርባ የሚከፈትላቸው ነገር አይኖርም።
ቦታውን ተጠቅማችኋል፣ ወደዚህ ተመላልሳችኋል። ኦሮምኛ ነገር እየሰር በቃ መድረኩ ላይ ትንሽ ተንሸራሽራችኋል። እኔ ወድጄዋለሁ። በጣም ደስ ብሎኛል ስራው።
ያለ ሙዚቃ ተደንሶ እንደዚህ አይነት rhythm ውስጥ ሆኖ በጣም የሚገርም አይነት ምስስል ያለው ስራ እኔ አይቼ አላቅም። ምንም ሙዚቃ በሌለበት ሁኔታ። ሌላ የ shadow technique በተሻለ መልኩ ያየሁት እናንተ ላይ ነው። በአጭር ሳይሆን ረዝሞ ማለት ነው። በጣም አሪፍ ነው። መልካም እድል።
ግርማ ሞገሴ ነሽ ለኔስ ግርማ ሞገሴ ነሽ።
ዘፈኑ እንዳለ ሆኖ ባንቺ ውስጥ አስገብተሽ ቆንጆ አድርገሽ ነው የተጫወትሽው እና እኔ በጣም ደስ ብሎኛል። ትልቅ ለውጥ ነው ያየሁትና በጣም ጥሩ ነው ያለው።
በጣም ጥሩ ድምፃዊ ነሽ፣ ግን የመረጥሽው ዘፈን ትንሽ ከባድ ይመስለኛል። ስትጀምሪ slow ላይ ትንሽ መፍረስ ነገር ነበረው። በኋላ ግን ተስተካክሏል። ግን ያው ውድድር ሲሆን ደግሞ ትንሽ ከባድ ነው የሚሆነው። በተረፈ በጣም ቆንጆ ነው።
ሜላት፣ ጥሩ ነው። የድምፃዊ ባህሪ፣ የድምፃዊ ይዘቶች አሉሽ። እንደተባለው ትንሽ የመረጥሽው ነገር ይሄ semitones ወይንም ግማሽ ድምፆችን ያካተቱ ዘፈኖች በጣም ከባድ ናቸው። በእኛ ውስጥ ደግሞ ያልተለመዱ ናቸው። አምስት ድምፅ ላይ ነው እኛ በብዛት የምንሽከረከረው። ስለዚህ በ diatonic ወይንም ይሄ በሰባት ስምንት ድምፅ ውስጥ የመዘመር ኃይል እንዳለሽ አይቻለሁኝ። ትንሽ range ሽም ሰፋ ያለ ይመስለኛል። የድምፆችሽ ከታች ወደ ላይ የመውጣት ግን ትንሽ ጥንቃቄ፣ ጥናት ከ exercise ጋር ብታዳብሪው የበለጠ ጥሩ ድምፃዊ እንደምትሆኚ እርግጠኛ ነኝ። በቅርቡ አይሻለሁ ጥሩ ድምፃዊ ሆነሽ።
እሺ ሜላት፣ እንዳለ የባህል መሳሪያችን እንግሊዝኛውን ዜማ ቁርጥም አድርጎ ሲበላው ነው ያየሁትና በጣም የሚያስደስት ነገር ነው። የመጀመሪያው ይመስለኛል። ባለፈው በ training ላይ ማህሌት ትጫወት ነበር፣ ግን ለሁለተኛ ጊዜ በባህል መሳሪያ እንግሊዝኛ ዘፈን ስሰማ ደስ የሚል ነገር አለው። ግርማ ሞገሴ ዘፈኑን አመልማል እንዳለችው በጣም ከባድ ዘፈን ነው አካሄዱ። ወደ diatonic ኡ እያንጎራጎርሽ ብትገቢና በማናቀው ሁኔታ ይዘሽን ብትገቢ እሱ ጋር የበለጠ ትልቅ በቃ አንቺ ላይም አድናቆት እንዲኖር የሚያደርግ ነገር ነው። በተረፈ ግን በጣም ቆንጆ ነው።
በየጊዜው እያደገ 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 የመጣ ነገር አለ አንቺ ጋርና በጣም እጅግ በጣም ቆንጆ ነው። ምንድነው ዘፈኑ ሲጀምር ራሱ ግርማ ሞገሴ time signature ኡ ቀይረሽ በሬጌ ነው ያደረግሽው። ከዛ በኋላ ደግሞ ስትቀይሩ ደግሞ ወደ 4/4 ነው የመጣውና እሱ ነገር ነው ያልገባኝም። ምክንያቱም ግርማ ሞገሴም በአንድ በሬጌ ከተሰራ የሚቀጥለውንም የአርኬሊን በዛው time signature ቢሄድ ኖሮ የበለጠ ውበት ይኖረው ነበረ። አጠቃላይ ያለው ነገር ቆንጆ ነው፣ ጥሩ ነው። Overall ያለው ነገር።
ተወዛዋዦችን ታስጠራላችሁ ብዬ የማስባችሁ የባላገሩ ምርጦች ናችሁ። ዛሬ ግን ቀዝቀዛችሁብኛል።
በተወሰነ ጊዜ ውድድሩ ላይ በሚመጡ ሰዎች ጭንቅላቴ ላይ ተቀርጾ የሚሄዱ አሉና በዛ መልኩ ሁል ጊዜ ማስታወሳቸው እኔ ጭንቅላት ላይ በጣም የተቀረጻችሁት ባለፈው ውድድር ስትወዳደሩ ነው። Maybe የሰጠናችሁ challenge ኦች ለሁሉም ቆንጆ ላይሆን ይችላል አውቃለሁ፣ ግን ሁሉንም መገምገሚያ ነው። እናንተ በሙዚቃ ስትሰሩ ቆይታችሁ ልክ አዲስ challenge ሲሰጣችሁ አብዷችሁ ሊሆን ይችላል። ግን ጭንቅላቴ ላይ ያለውም ስዕል ሙሉ ለሙሉ አልሰረዘውም።
የመስታወት ቴክኒክ እስካሁን ድረስ በመስታወት ነበር ስናይ የነበረው። የእናንተ በጣም የወደድኩት ብዙ ጊዜ አርቃችሁ የምታዩበት angle በውሃ ነው የሰራችሁት። የ shadow ም ቴክኒክ ቢሆን ልክ እንደዛው የተለየ ነገር ነበረው። ቅንባችሁ እኔ እርግጠኛ ሆኜ ልንገራችሁ እንደናንተ መድረክን በሚገርም አይነት transition የሚቆጣጠር ተወዳዳሪ እኔ እስከ ዛሬ ድረስ አይቼ አላቅም። ዛሬም ያየሁት ነገር እሱን ነው። ስለዚህ እንከን አይጠፋም። ይሄ ነገር እናንተ ያዳክማችሁ መቻል የለበትም። ውጤቱ ምንም ይሁን ምንም ማለት ነው። ሁሌም ማክበሬ እንዳለ ነው። እሺ፣ በጣም አሪፍ ነው።
ባላገሩ ምርጥን ለየት ከሚያደርጉት ነገሮች መሃል አንዱ በአኒሜሽን ጥበብ የተለያዩ ሀሳቦችን ማንሳትና መግለጽ መቻሉ ነው።
ልክ ነህ ቢኒ። ይህን ውድድር እስከዛሬ ስትመለከቱት አንድ ዳኛ ነበረን። ይህም ዳኛ ቁንጮ ነው። ዳኛ ቁንጮ በባላገሩ ምርጥ ላይ ብዙ ውድድሮችን እንድናቀል የተጠቀምንበት ምርጡ ዳኛችን ነበር። ዳኛ ቁንጮ በብሔራዊ ቲያትርም ተገኝቶ የዚህን የባላገሩ ምርጥን ሲዳኝ ነበረ። የባላገሩ ምርጥ ደግሞ ካሳየን ሌላ ነገር አንዱ በአኒሜሽን የተለያዩ ፕሮግራሞችን በመስራት የመጀመሪያው ነው። እስካሁን ድረስ በ animation system ተጠቅሞ ፕሮግራሞቹን የሰራም አካል እኛም አይተን አናውቅም። ባላገሩ ምርጥ ግን ይህንን ፕሮግራም አሳይቶ ማለት ነው።
የሚገርም ፈጠራ። እስቲ አሁን ደግሞ ወደ ክብር ስፖንሰራችን ማስታወቂያ እንምጣ። የባላገሩ ምርጥ የክብር ስፖንሰር ምንጊዜም ዳሽን ቢራ ነው። ምርቶቻችሁን በዚህ በምርጦች ምርጥ የሆነው ባላገሩ ምርጥ ላይ ለማስነገር የምትፈልጉ ሁሉ አሁን ብልህነት ነው ማለት ነው። ባላገሩ ምርጥ እየተጠናቀቀ የመጣበት ሰዓት በ11 895 97 98 እንዲሁም በአካል ፓርክ ፕላዛ ህንፃ ላይ ባላገሩ ሪከርድስ ወይም ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኩል ምርቶቻችሁን ማስነገር ትችላላችሁ። ይህ ባላገሩ ምርጥ ነው።
ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? የኔ ሳይመችም አይበቃም ለአደባባይ ወሬ፣ በመላ ይፈታም ድብቅ ነው ስውር ነው ሚስጥሬ። በማይቃለል ዕዳ ታስሬ አለሁ እስከ ዛሬ። ያንዱ ቤት ሲጎድል አንዱ እየተረፈው፣ ያንዱ ቤት ሲጎድል አንዱ እየተረፈው፣ ክፉና በጎን ዘመን ሲያሳልፈው፣ ክፉና በጎን ዘመን ሲያሳልፈው፣ እንቅልፌ ላይ ዞር ባይኔ ላይ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ በቤቱ ጸጸቴ ግርሳት ሆኖብኝ አንጀቴን ሲጠብሰው ተኝቶ እንዳደረ ወግ አይቀር ለእኔም ነጋ እንደ ሰው የበደልኩሽ በደል ውሎ አድሮ ወቀሰኝ አምርሮ የሆዴን በደል አምቄው በሆዴ እስከ መቼ ነው መቃጠል መንደዴ? መላም ያማታኝ አጋር ዘመድ የለኝ የኔንስ ነገር ሀገር አንድ ይበለኝ።
እሺ ዘላለም፣ እኔም ደስተኛ ነኝ በተወሰነው መልኩ። ምንድን ለምን እንደሆነ አላውቅም፣ በጣም high pitch ላይ እንደው ብዙ ጠብቅ ነበር። የተደበቀ ነገር ያለ ይመስለኛል። ጥሩ ነው። ትንሽ ቅሬታዬ phrasing ኦቹ ወይንም አረፍተ ነገሮቹን ቶሎ ከ mic ህ ጋር ቁርጥ የምታደርገው ነገር አለ እና ምንድን ነው ብዙ ጊዜ የሰውነታችን እንቅስቃሴ ሙዚቃውን ሊጎዱት ይችላሉ። እዛ ላይም ጥንቃቄ ያስፈልጋል። ሁላችንም ድምፅ አለን፣ ግን የሚለይን ምንድን ነው? በልምምድና የተሰጠንን ስጦታ ደግሞ ማዳበር ስንችል ነው። ፈረንጆቹ ምን ይላሉ? ድምፅ ከማንኛውም የሙዚቃ መሳሪያ top ነው ብለው ነው የሚያስቡት። ግን የዛ ነው ያህል ደግሞ በጣም sensitive ነው፣ በጣም ስራ ይጠይቃል። እና ይመስለኛል ብዙ ውስጥህ የታመቀ ነገር አለ። ከቃላቶችህ ጋር ያለህን ግንኙነት ትንሽ በጥንቃቄ ብትይዘውና እርግጠኛ ነኝ ጥሩ የእኛን የአማርኛ ሙዚቃዎችን የመጫወት በጣም ሀብቱ አለህ ብዬ አስባለሁ። ብዙ audience ም ታገኛለህ ብዬ አስባለሁ።
ያዝ።
ያንተ ትልቁ quality ምንድን ነው? የራስህ የሆነ ለዛ አለ፣ የራስህ የሆነ ቀለም አለ። እዚህ በራሴ በማስታወሻ ላይ የያዝኩት ድምፅ ጉልበትህ በጣም ደካማ ነው። ከሆድ አይወጣም፣ ጉልበት የለውም። እንግዲህ ከሶስተኛ ዙር ጀምሮ ይሄ ችግር አልተስተካከለም ማለት ነው። ባለፈው ላይ ከህመም ጋር በተያያዘ አሞኝ ነበር መድኃኒት እየወሰድኩ ነው ስላልክ፣ ግን አሁን ላይ ያለው ነገር ተመሳሳይ ነው፣ still ተመሳሳይ ነው እና
መድኃኒቱን አልጨረሰ ከሆነስ?
እኔ የማውቀው እንግዲህ የሳምባ መድኃኒት ነው ለ6 ወር የሚወሰደው።
በአጠቃላይ በጣም እናመሰግናለን።
ትዝታዬ እኔ ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን አጫውተኛለች ብቻዬን ስሆን፣ አጫውተኛለች ብቻዬን ስሆን። ትዝታን አርቆ ፍቅርን በማሰብ፣ ትዝታን አርቆ ፍቅርን በማሰብ ሰው ለምን ይለያል በመላ በሰበብ? አዎ ሰው ለምን ይለያል በመላ በሰበብ? በመላ በሰበብ ላጣሽ ወዳጅ ከኔ ተለይተሽ ተሰውረሽ አትሂጂ ሰው እንደበደለሽ፣ ተሰውረሽ አትሂጂ ሰው እንደበደለሽ፣ ለሳቅ ለጨዋታው እዚህስ ምን ጎደለሽ? ለሳቅ ለጨዋታ እዚህስ ምን ጎደለሽ? ነይ ከርታታዬ ስልሽ፣ ነይ የኔ ስደተኛ፣ ነይ ድምፅሽን ልስማና፣ ነይ አርፌ ልተኛ፣ መቼ ትመጫለሽ አየዬ ማለት አይታክተኝ፣ ፍቅርሽ ካንቺ ሌላ ናየዬ ና ያስመለክተኝ፣ ባይኔ በር በሩን አየዬ ደጁን ሳማትር፣ ዛሬኑ ያድራለሁ አየዬ ገና ስቆጥር።
እሺ፣ እናመሰግናለን። ቆንጆ ነው። ድምፅህን ተጠቅመህበታል። የሚወጣም ዜማም አለው የሚወርድም፣ እሱ ጥሩ ነው። 3 ደቂቃ አጭር ነው። በ3 ደቂቃ ውስጥ ደግሞ rhythm ሲቀየር የባሰ ያሳጠረው ይመጣል። እንደኔ ሀሳብ ከ3 ደቂቃ ውስጥ ለምሳሌ እኔ 45ቱን ሰከንድ ሊሆን ይችላል ለሌላ rhythm የምሰጠው። ምቀይር ከሆነ ከገባው በኋላ የገባውበት ቦታ ግን የተወሰነ መቆየት አለብኝ። Balance ኡ ትክክል አይደለም ለእኔ እንደ ዜማ አሰራር እና እሱ ነው እንጂ ሌላው ሌላው ነገር ጥሩ ነው። ቆንጆ ነው በጣም።
ቁጥጥሩ ቆንጆ ነበረ። Lower ኡ ላይ ያለህ color ቆንጆ ነው። መሰረታዊ ነገሮች በሙላ ትክክል ናቸው። ግን ወደ ላይ ከፍ እያለ በሄደ ቁጥር color ኦቹ እየደረቁ ነው የመጡት። በተለይ አሁን የማዲንጎ ላይ ለዛው ትንሽ ደርቆ ነበረ። ትልቁ ሌላ የወደድኩልህ ነገር የራስ ድምፅ ነው። ሶስቱም ላይ የራስ ድምፅ ነው ያለው። ለማስመሰል ጥረት አልተደረገም። እሱም በጣም appreciate አድርጌያለሁ። በጣም ቆንጆ ነው። ግን ትንሽ የ color ዋ ጉዳይ ነች። ትዝታው ላይ የነበረው ለዛ ማዲንጎ ላይ አልሰማሁትም። ያንን ለዛ በዛ ላይ
አንተ ግን ትዝታን ማንም ሰው እንደሚጫወተው የዮናስን ቃና ነው የሰማሁትና በጣም ጥሩ ነው። ጥሩ የኢትዮጵያዊ ያዘፋፈን ስልት ነው ያለህ። በጣም አመሰግናለሁ።
አቦጊዳ እንደሚታወቀው ሁል ጊዜ አዳዲስ ነገሮችን እያሳዩን ነው እንትን የሚሉት። እኔ ዛሬ አዲስ ያየሁት ነገር ምንድን ነው ይመስለኛል tap dance ሰርታችኋል። Tap dance በጣም ለየት በእግር rhythm እየፈጠሩ ዳንስን መደነስ ነው። የተለያዩ movement ኦችን በላይኛው ሰውነታችሁን መደነስ ነው እና አሁንም አዲስ ነገር እንትን ብለዋል። አዲስ ማናውቀውን ነገር ሞክረዋል። ስለዚህ ያ ነገር በጣም አስደስቶኛል። ምናልባት ይሄ challenge ትንሽ ከሌላው ሌላ ጊዜ ከምትሰሩት እንትን ትንሽ challenge አድርጓቸዋል ብዬ እላለሁ። ግን still የሰራችሁ ስራ ለእኔ ቆንጆ ነው።
አመሰግናለሁ።
ኧረ እንዴት ነሽ አንቺ አገር እንዴት ነሽ? ኧረ እንዴት ነሽ አንቺዬ እንደምን ነሽ? በዓለም ዙሪያ መጠሪያ አንቺው ነሽ የኔ ሕይወት ስጋና ደሜ ነሽ ስጋና ደሜ ነሽ። አገሬ ስሚ አመለኛው እግሬ መሄድ የለመደው አመለኛው እግሬ መጓዝ የለመደው አይ ስደት ብሎ አመጣኝ አይ ልቤም አልወደደው አይ እንዴ ከእናቱ ቤት አቤት የባዳን መረጠው ዞሮ የሚያይ አንገት ይሆናል ባይሰጠው። እቱ እንደምንድነሽ ኦሮ እንደምን አለሽ ለውሎም ላዳሮይ ሞቀሽ ወይ በረደሽ ይሄ ቤት ትዳሮይ እኖር ይመስሽ ወይ የሚልሽ ባላገር መተሽ ካላየሽው መሆንሽን ባላገር ተሰደሽ ማልልሽ አንቺን ባላገር መተሽ ካላየሽው መሆንሽን ባላገር መሆንሽን ባላገር መሆንሽን ባላገር መሆንሽን ባላገር። አመሰግናለሁ። Thank you። እግዚአብሔር ያክብርልኝ። አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እናመሰግናለን። ኢሳያስ፣ ያደረግከውን ነገር ንገረን።
የመጀመሪያው የቴዲ ታደሰ ዘፈን ነው። ከሱ ኧረ እንዴት ነሽ የሚለው መጀመሪያውን በ major ለመጫወት ሰራሁት። በመቀጠል ወደ diatonic ኣዊ ስሜት ሲነካ ደግሞ ወደ minor ውስጥ ይገባል። ከዛ ቀጥሎ ወደ የማሪቱ ዘፈን አምባሰል፣ ከዛ የባህሩ ቃኝን አምባሰል ላይ ተጫወትኩት።
እጅግ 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 ለእኔ ቃላት ያጥረኛል። አንተ የዕለቱ ምርጥ ኮከብ ድምፃዊ ነው። ጥሩ ነገር ስላሰማህን በጣም እኛም እናመሰግናለን።
አንድ ጊዜ ሶፊ ሲናገር ሰማው ነበረ። ዝም ብለህ ውድድር ሲባል ዝም ብለህ ከቤት ነበር ስትመጣው። ዛሬ ግን በደንብ መዘጋጀትን የሚያሳየው ካለባበስህ፣ ከቁጥጥርህ፣ ከዜማዎቹ አንተ ብዙ ሀብት ነው ያለ አንተ ውስጥ የማየው ነገሮች። ብትፈልግ የሴት ዘፈን መዝፈን ትችላለህ። ብትፈልግ የትልልቅ የአንጋፋዎቹ መዝፈን ትችላለህ። ብትፈልግ በዚህ ዘመን ያሉትን መዝፈን ትችላለህ። እና አንተ ጋር ብዙ ሀብት አለ፣ እንደፈለግክ ማድረግ ትችላለህ። ስለዚህ በዚህ ችሎታ የፈለግበት ቦታ ላይ መድረስ ትችላለህ። እኔ
ኢሳያስ፣ እኔም በጣም ደስ ብሎኛል። ደስ ያለኝ ነገር ምንድን ነው? ዛሬ በጣም ብዙ ወጣት ድምፃውያን አግኝተናል። በእውነት በጣም ነው ደስ ያለኝ። በጣም ብዙ እንግዲህ ታልፋለህ ብዬ አስባለሁ። ካላለፍክም ግን እንዳልኩ ስራ አለ።
እኔም ከጓደኞቼ የተለየ አስተያየት የለኝም። በጣም ነው የደነቀኝ። ለምን ብትለኝ በእርግጥ እንዳንተው ብዙ ኃይል ስጦታ ያላቸው ልጆች ዛሬ አይተናል። ያንተን ግን አንድ እንደ አንጎራጓሪ ያለምንም መሳሪያ በራስህ ድምፅ ብቻ ያለህን ችሎታ አሳይተህናል። ሁለተኛ ደግሞ የሙዚቀኞቹም ቦታ እንዳለ ሆኖ ከነሱ በላይ መሆንህን አይቻለሁኝ። አንተ እነሱን ዶሚኔት አድርገሃል።
እንዴት እንደሰሙህ አላቅም። ሁሉም እንደዚህ፣ እኔ ደግሞ በምን አይነት ጆሮም እንደሰማው አላቅም። ኃይለኛ የሆነ የቅኝት መንሸራተት፣ ሪትም ሳይጠብቁ የመስራት፣ አሁን ያየሁት ራሱን ነገር ነው ምነግርህ። ድምፅህ ሲቀጥን አያምርም፣ ሲወፍር አያምርም ብልህ እኔስ አምራለሁ? እኔ ራሴ እኔስ ያምርብኛል እንደሱ ብል
ይህንንም አመሰግናለሁ።
እስከ ዛሬ ድረስ ብዙዎቻችሁም ዛሬ ደግሞ የተሰጣችሁን ይህንን ራሱ challenge ኡን በደንብ ነው የተጠቀማችሁበትና ያንተም በጣም የሚያስደስት የሚያስደስት ነበረ። ያው ተመልካቹ ገልጾልሃል። ግን አሁንም አሁንም ግን ጥንቃቄ ግን አድርግ። ምክንያቱም ውድድር ማለት እንደ ዛሬ ነው እንጂ ውድድር ማለት እስከ ዛሬ እንደመጣኸው አይደለም።
አብርሃም ለምንድን ነው ቆሞ ያላጨበጨበው የሚለውን ማብራሪያ ይስጥልኝ።
እሺ፣ አይ እኔ ዛሬ በደንበኛ እሁ ተቀብቼ ነው የመጣሁት። በፍጹም ላለመነሳት ራሴ ላይ ቆርጬ ነው። በምንም ብሞት አልነሳም ብዬ ከራሴ ጋር ስሜት ጋር ነው። ምክንያቱም ሁልጊዜ ፍንጥር እያልኩ እየተነሳው እያስነሱኝ፣ በተለይ የተወሰኑ ተወዳዳሪዎች። ኢሳያስ እናመሰግናለን።
ሁለት አይደሉ? ሁለት አይደሉ የኛዎች? ሁለት አይደሉ የኛዎች? እነሱ ገና አልገባም።
እኔ መቼም መጀመሪያ ማመስገን የምንፈልገው ባላገሩን ነው። ምክንያቱም እንደዚህ አይነት ጎበዝ ልጆች እንዲመጡ ያደረገ አይደል በመሆኑ፣ በመቀጠል ደግሞ ባህል እንዲያደገ እንደዚህ ጎበዝ ጎበዝ ልጆች እየተፈጠራችሁ በመምጣታችሁ በጣም በጣም አድርጌ እግዚአብሔር አመሰግናለሁ። ያየሁት ያለ ሙዚቃ የሰራችሁት ስራ እጅግ የሚያስደንቅ፣ ምንም ነገር እንከን የማይወጣለት ቆንጆ አቀራረብ ነው። ተባረኩ።
እናንተ የፈጠራ ችሎታችሁ በጣም ክፍት ነው። መፍጠር በጣም ትችላላችሁ። ያለውን ይዞታ ባህሉ ይዞታውን ሳይለቅ የተለያዩ ነገሮች ትሰራላችሁ። ለምሳሌ መሬት ላይ ሆናችሁ ከሚሴ ልትሰሩ የሞከራችሁበት መንገድ፣ ቅንብሮችን እንዴት እንደምትቀያይሯቸው flexible አድርጋችሁታል። ባህሉን ዳንሱን ሳይለቅ ማለት ነው። Creativity ያችሁ ግን በጣም ብዙ ጊዜ ያስደንቀኛል። ስለዚህ በጣም ደስ ብሎኛል።
እኔ በጣም ደስ ብሎኛል። ማለት detail አሁን ባለን ዙር ይሄን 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 ምናምን ማለት አልፈልግም። ባሰብነው እንትን ከሚመጡት ተወዳዳሪዎች ጋር ምዳኝበት የራሴ መስፈርት ይኖራል። ከተቀመጡት መስፈርቶች ውስጥ ግን ማለት ነው ብዙውን እናንተ አሟልታችሁልኛል። የኔ አሪፎች እናንተ ናችሁ። አመሰግናለሁ።
እንዴት ነበር ቆይታችን? በጣም አሪፍ ነበር። እናንተስ ተመልካቾች እንደወደዳችሁት አንጠራጠርም።
እንግዲህ ተመልካቾቻችን ከምርጥ 10 ወደ ምርጥ 5 የተደረገው የድምፅ፣ የዳንስ እንዲሁም የውዝዋዜ ውድድር እንዳያችሁት ደማቅ ነበር። ወደ ምርጥ 5 እነማን ይገቡ ይሆን? ይህንን ለእናንተ የቤት ስራ ጥለናል።
ክቡራትና ክቡራን፣ ምርትና አገልግሎታችሁን በዚህ ፕሮግራም ላይ ማስተዋወቅ ብልህነት ነው። ምክንያቱም የመጨረሻ ውድድር መስከረም 2 ሆኗል። ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ በስልክ ቁጥራችን 0118959798 እንዲሁም በባላገሩ ሪከርድስ ፓርክ ፕላዛ ላይ በሚገኘው ቢሮአችንና አሊያም ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬት በመገኘት ምርትና አገልግሎታችሁን ማስተዋወቅ ትችላላችሁ።
የፕሮግራማችን ዋና የክብር ስፖንሰር የሁልጊዜም የጥበብ አጋር የሆነው ዳሽን ቢራ የእኛ ቢራ ነው። በብሔራዊ ቲያትር ፕሮግራማችን እንዲህ ደምቆ እንዲታይ ያደረገው በመድረክና በመብራት ክላስ ፕላስ Event and Organization፣ በህትመት ኤመር Advertising አብሮን ነበረ። ሁሉንም ከልብ እናመሰግናለን።
ይህ
ባላገሩ ምርጥ ነው።